የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር በመተባበር በተለያዩ አጀንዳዎች ላይ ሲያሰለጥናቸው የነበሩ ከወረዳ እስከ ክፍለ ከተማ የተውጣጡ አመራሮችን አስመርቋል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የከተማዋን ሰላምና ጸጥታን በዘላቂነት ለማረጋገጥ ጊዜው የሚጠይቀውን የጸጥታ ተቋምን መገንባት አስፈላጊ በመሆኑ እየተሰጡ የሚገኙ የአቅም ግንባታ ስልጠናዎች የዚሁ አንድ አካል ናቸው ብለዋል።
የከተማ አስተዳደሩ የሰላምና ጸጥታ ቢሮ በርካታ ስራዎችን እየሰራ ይገኛል። አሁንም በቀጣይም ደግሞ ከፖሊስ ዩኒቨርሲቲው ጋር በጋራ ሆነን እንደዚህ የመሳሰሉ ስልጠናዎችን በተከታታይነት በመስጠት ተቋማችን ላይ ያሉ ፈጻሚዎች፣ አመራሮች በንድፈ ሀሳባዊ ስልጠና በአመለካከት ለሕዝብ የተሰጡ፣ ለሕዝብ አገልጋይነት ያላቸው፣ ሚዛናዊ የሆኑ የሕዝብ አገልጋይ institution እንዲፈጠር ማድረግ ላይ በቀጣይም አበክረን የምንሰራ ይሆናል።
የተገኙ ስልጠናዎችን ወደ ተግባር በመቀየር የከተማዋን ሰላምና ደህንነትን በዘላቂነት ማረጋገጥ እንዲቻል ማህበረሰቡን በማሳተፍ ስራዎችን መስራት እንደሚጠበቅም ኃላፊዋ ገልጸዋል።
ከሁሉ በላይ የጸጥታ ስራ ግቡን ሊመታ የሚችለው በሚሊዮኖች የሚቆጠሩ፣ በሺዎች የሚቆጠሩ የጸጥታ መዋቅር በማሰማራት አይደለም። ጸጥታ ሊረጋገጥ የሚችለው፣ ዘላቂ መሆንና አስተማማኝ መሆን የሚችለው ህዝብን በማሳተፍ ነው። በመሆኑ በዛሬው ዕለት ስልጠናችሁን ያጠናቀቃችሁ በየደረጃው የምትገኙ አመራሮችና ፈጻሚዎች የከተማችን ነዋሪዎች በምናስቀምጣቸው ራዕዮችና ግቦች ላይ የጋራ ሀሳብ እንዲይዝና ከጸጥታ መዋቅሩ ጋር በባለቤትነት ተሰልፎ የከተማውን ሰላምና ደህንነት በማስጠበቅ ረገድ ላይ ሚናውን እንዲወጣ ህብረተሰብ ተኮር የሰላም፣ የጸጥታ፣ የደህንነት ስራዎቻችንን አጠናክረን መቀጠል ያስፈልጋል።
የአቅም ግንባታ ስራዎች የተሻለ ከተማንና ሀገርን ለመገንባት ከፍተኛ ሚና እንዳላቸው የተናገሩት ደግሞ የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበ ናቸው።
ስራችንን ከገመገምን፣ ጉድለትና ጥንካሬያችንን ከለየን፣ ፈጻሚ ኃይላችንን ካበቃን፣ ለፈጻሚ ኃይላችን ለመፈጸም የሚያስፈልጉ ነገሮችን አቅም በፈቀደ መንገድ ካሟላን ከምንም በላይ አሁን ከምንሮጥበት በብዙ እጥፍ መሮጥ እንደምንችል በተግባር የእናንተ ከተማ መስተዳድር እየሰራ ያለ ነገር ለሁላችን አስተማሪ ነው። ዛሬ አይቻልም የሚባሉ ነገሮች okay አንድ ሰው ሁለት ሰው ሲሰራው ሳይሆን እንደ ከተማ መስተዳድር እየሰራችሁት አሳይታችሁናል። በዚህ ስራ ውስጥ የሁላችሁም እጅ ያለበት ይመስለኛል። መሪዎቻችሁ በግልጽ ቢወጡም በተግባር እያየን ያለነው እንደ ሀገር አይቻልም የሚባል ነገር ቀላል ሆኖ ተችሎ ነው ያየነው።
የሀገር ወዳድነትና የስራ ስነ ምግባር፣ በተደራጀ መንገድ ወንጀልን መከላከልና መቆጣጠር፣ መረጃን መሰብሰብና መተንተን፣ የሳይበር ወንጀል ደህንነትና ሌሎች ስልጠናዎችን መውሰዳቸውን የአቅም ማጎልበቻ ስልጠናውን የወሰዱ ሰልጣኞች የተናገሩ ሲሆን ይህንንም ተግባራዊ በማድረግ ለከተማዋ ሰላምና ጸጥታ መረጋገጥ የበኩላቸውን ለማበርከት ተዘጋጅተናል ብለዋል።
ህዝብን ማዕከል አድርገን እንዴት ከጸጥታ ስራዎች አንጻር የብሩህ የሆነ አእምሮ ይዘን ፍትሐዊ፣ ሚዛናዊ፣ ታማኝነትን፣ ቅንነትን ይዘን ህብረተሰቡን ማገልገል እንዳለብን በቂ ስልጠና ያገኘንበት ነው፣ በዚህ በአጭር ቀን ውስጥ ማለት ነው።
እንደ አራዳ ሰላምና ጸጥታ እንደ ስማችን ጸጥታውን በክፍለ ከተማችን ሆነ ብሎም በአዲስ አበባ ከተማ ማስፈን እንዴት እንደምንችል አቅም የጨመረልንና አቅም የሆነን ነው።
ስለ ሳይበር ጥቃትም የተማርንበት ሁኔታ ቴክኖሎጂ ጋር artificial intelligence ጋር እንዴት ከቴክኖሎጂ ጋር መሄድ እንዳለብን፣ ምንድን ነው ምን ምን ስናረግ ነው ከቴክኖሎጂ ጋር የምንሄደው የሚባለውን ነገር ሲቀየር ደግሞ ወደ ተግባር ስታይ ደግሞ ስልጠና ብቻ ሳይሆን ወደ ተግባር ሲቀየር ደግሞ ብዙ ለውጥ ያመጣል ብዬ ነው የምገምተው።
ሰንዳፋ በሚገኘው የኢትዮጵያ ፖሊስ ዩኒቨርሲቲ ስልጠና የወሰዱ አመራሮች 180 ሲሆኑ የ5 ቀናት ቆይታ እንደነበራቸውም ተመላክቷል።